እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ፣ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር ይላል። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው። ይህን የምነግራችሁ